እሺ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ለኢትዮጵያና ለኤርትራ ሕዝብ ይሁን። በአሁኑ ሰዓት ከሆላንድ ነው የሚለቀቀው ይሄ። ባለራዕይ ኤልሳ ቱራ እባላለሁ። 30 ዓመት ለምድር የሚጸልይ ሰው ነኝ። እግዚአብሔር በምድራችን ላይ ሰላም እንዲሰጥ አሁን ቅርብ ጊዜ በተለይ በዓመት ሁለት ጊዜ እየሄድኩ ብዙ ጊዜ ጸልያለሁ፣ ግን ብዙ ነገሮች ውስጥ አልገባም። ግን አሁን ቅርብ ጊዜ January 14፣ 15 ጀምሮ ኢትዮጵያ ነበርኩና እግዚአብሔር የተናገረኝ ነገር ምንድን ነው? በኢትዮጵያ ከተሞች ላይ እየዞርክ ምድሪቷን እጅ እየጫንክ በእግዚአብሔር ፊት እንዳቀርብና ሰላም እንዲወርድ ጸልይ ስላለኝ በተለይ ችግሩ ወዳለበት ቦታ ወለጋ ሄጄ ነበረና በሄድኩት እዛ አካባቢ ላይ የጌታን ነገር ከወገኖች ጋር ሆነን ጸለይን። ከተማውን ዞሬ ጸለይኩ። ከዛ በኋላ እግዚአብሔር እዛ አካባቢ አሁን አንጻራዊ ሰላም ስለሰጠ እግዚአብሔር ይመስገን። ከዛ ደግሞ ተመልሼ ወደ አብዮት አደባባይ፣ መስቀል አደባባይም እንደዚህ አንድ ቀን፣ ከዛ ባህር ዳርም እንደዚሁ፣ ጎንደርም እንደዚሁ፣ ከዛ በተለይ በአማራ ክልልና በትግራይ ክልል መካከል ላይ ችግር እንዳይፈጠር ጌታ ቀደም ብሎ ስለተናገረ በዛ ቦታ ላይ በመገኘት ትልቅ ጸሎት ጸልየናል ከአብያተ ክርስቲያናት ጋር። ከዛም ወደ ትግራይ ክልል የሄድኩት እዛም ጸለየን። ከዛ ወደ ጅጅጋ፣ ከዛ ድሬዳዋ፣ ሐረር፣ ከዛ ወደ አዋሳ፣ እንደዚህ ወላይታ ምናምን በኢትዮጵያ ላይ እግዚአብሔር ሰላምን እንዲያመጣ፣ በኤርትራም ላይም መልካም ነገር እግዚአብሔር እንዲያደርግ፣ ሕዝባችን እግዚአብሔር የተስፋ ቃል ያለው ሕዝብ ስለሆነ እግዚአብሔር መልካም ነገር እንዲያደርግ። ግን በአሁኑ ሰዓት አሁን ኢትዮጵያ ውስጥ ያለው ነገር በጣም ከባድ ነገር ነው ያለው። እባካችሁ እባካችሁ በዓለም ዙሪያ ያላችሁ ሰዎች ከመንግስት ወይም ከአገሪቷ ከሚመራው ከጠቅላይ ሚኒስትሩና ወይ ከጠቅላይ ሚኒስትሩ ጋር ያለው group ከሱም አይደለም፣ ከነሱ አይደለም መጠበቅ ያለባችሁ። በቃ ወደ እግዚአብሔር እስቲ እንመለስ። አንዳንድ ዜና ላይ የሚሰማው ነገር፣ አንዳንድ አክቲቮች የሚያደርጉት ነገር ከሰላም ይልቅ ወደ ጦርነት የሚያስኬድ ነገር ነውና እባካችሁ እስቲ ተረጋጉ፣ ሰከን በሉ እና በምድራችን ላይ እግዚአብሔር እንደ ተስፋ ቃሉ መልካም ነገር እንደሚያደርግ በጣም እርግጠኛ ነኝ። አንደኛ ኢትዮጵያ አትፈርስም። ሁለተኛ ወደ ኢትዮጵያ የተላከ ጠላት ወደደም ጠላ ራሱ ይፈርሳል። ሶስተኛ ኢትዮጵያን ደግሞ እግዚአብሔር አዲስ ከፍታ፣ አዲስ ነገር በኢትዮጵያ ላይ እንደሚያደርግ በጣም እርግጠኛ ነኝ። ግን እስከዛ መሀል ላይ በጣም ብዙ ችግሮች አሉ። ሌላ ችግር ውስጥ እንዳንገባ እባካችሁ አማራውም ትግሬውም ተረጋጉ። ልክ አይደለም። እባካችሁ ጸልዩ፣ እባካችሁ ተመለሱ፣ ወደ እግዚአብሔር ተመለሱ። ከጦርነት የሚገኝ ነገር የለም። አሁን ቅርብ ጊዜ የሚነገረው ነገር ሁሉ ሰማለሁ እና ይሄ ጥሩ አይደለም። እባካችሁ ተረጋጉ። እንደገና ደግሞ ደም እንዲፈስ እኔ አልፈልግም። በዚህ በሶማሌ ክልል፣ በዚህ በደቡብ አካባቢ ላይ፣ በዚህ በጅጅጋ፣ በተለያየ ቦታ ላይ፣ በምዕራቡ ላይ፣ እያንዳንዱ ላይ፣ አዲስ አበባ ላይ፣ አሁን እያንዳንዱ ላይ፣ አገሪቷ የትኛውም ቦታ ላይ በየቦታ የሚሆነው ነገር ሁሉ የሚያሰጋ ነገር ነው። እባካችሁ እሺ ተረጋጉ፣ ወደ እግዚአብሔር ተመለሱ። እኔ ትልቁ መልእክቴ ወደ እግዚአብሔር ተመለሱ ነው። ወደ እግዚአብሔር ተመልሰን እንጩህ። በተለይ ኤርትራ ጋርም ያለው ነገርም እግዚአብሔር መልካም እንዲያደርግ፣ ምንም አይነት ነገር ሌላ ችግር እንዳይፈጠር ከዚህ በኋላ ኤርትራውያንም እግዚአብሔር እንዲባርካቸው፣ አገሪቷንም እግዚአብሔር እንዲያስብ፣ ህዝቡንም እግዚአብሔር እንዲያስብ፣ ችግር እንዳይመጣ፣ ችግር እንዳይመጣ። እኔ መልእክቱን specific አድርጌ መልእክት መናገር የምፈልገው በተለይ ለጠቅላይ ሚኒስትሩ ትልቅ እድል እግዚአብሔር ሰጥቷል። አሁን ማረጋጋት የሚችልበት ደረጃ አለ፣ እጁ ላይ ብትሩ አለ እና እባክህ ይህንን እግዚአብሔር ለአንተ ጥበብ እንዲሰጥ እንጸልያለን። በእርግጥ ደግሞ ለኢትዮጵያ ሕዝብ ለክርስቲያኑ መናገር የሚፈልገው ነገር ምንድን ነው? ከጠቅላይ ሚኒስትሩ እና ከሱ ጋር ካሉት ከነሱ ምንም አትጠብቁ፣ ከእግዚአብሔር ጠብቁ። እስቲ እናንተም ደግሞ የእግዚአብሔር ሰዎች ናችሁ። ለማም አብይም ሌሎችም የእግዚአብሔር ሰዎች አላችሁ። እግዚአብሔርን ጠይቁ። ንጉሥ ዳዊት እግዚአብሔርን እንደሚጠይቅ እግዚአብሔርን ጠይቁ። ወደ ጓዳ ግቡ። መጽሐፍ ቅዱስ የሚያስተምረው ይሄ ነው። ከዛ በኋላ ደግሞ በምን አይነት ጥበብ ይሄንን ነገር መለወጥ ይቻላል በሚለው መንገድ ሰከን ብላችሁ በምድሪቷ ላይ እንደው እውነት በተረጋጋ መንፈስ እንድታስቡ እንደ እግዚአብሔር ሰው፣ እንደ ባለ ራእይ አገሪቷ ጉዳይ ስለሚያሳስበኝ ይሄንን ነገር ለማስተላለፍ ፈልጋለሁ። ስለዚህ እባካችሁ ለኢትዮጵያ እንጸልይ፣ ለህዝቧ እንጸልይ፣ ለእያንዳንዱ ክልል እግዚአብሔር ሰላም እንዲሰጥ እንጸልይ። ለኤርትራም ራሱ በእስር ቤት ያሉ ወገኖቻችን ይፈቱ።
እግዚአብሔር ምድሪቷ ላይ ኤርትራ ላይም ሰላምን ይስጠው። ስለዚህ ሁሉን ነገር ለማስተካከል ለጠቅላይ ሚኒስትሩ እድሉ አለ። እግዚአብሔር ለአንተ እድሉ ሰጥቷል። ይህንን እድል ተጠቀም። እግዚአብሔር ደግሞ አንተን ይረዳል ብዬ ተስፋ አደርጋለሁ። ምናልባት እግዚአብሔርን ደግሞ የምትበድለው ነገርም ካለ ቆም ብለህ አስብ። ንስሐ መግባት አለባችሁ። እናንተ የጌታ ልጆች ናችሁ፣ specially ለማና አብይ። ስለዚህ ብዙ ነገር ከእናንተ ይጠበቃል። Group ኣችሁንም እናንተንም እግዚአብሔር ይጠብቅ። ኢትዮጵያን እግዚአብሔር ይጠብቅ። ለኢትዮጵያም እግዚአብሔር ሰላም ይስጥ፣ ለኤርትራም ሰላም ይስጥ። የእግዚአብሔር ሰላም ወደ ኢትዮጵያና ወደ ኤርትራ ይምጣ። በአጠቃላይ በዓለም ዙሪያ ላሉ ሰዎች በአጠቃላይ ሰከን በሉ፣ ተዉት እስቲ እንጸልይ፣ ወደ እግዚአብሔር እንጩህ። ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ ብሏል እግዚአብሔር ለኤርሚያስ በችግር በግዞት ቤት እያለ። እኛም እንደዛ ነው። አሁን ችግር ውስጥ ነን ያለነው፣ ግን ወደ እግዚአብሔር ከጮህን መፍትሄ ይሆናል። ኢትዮጵያን እግዚአብሔር ይባርክ፣ ኤርትራን እግዚአብሔር ይባርክ። በኢየሱስ ክርስቶስ ስም ተባረኩ። በዓለም ዙሪያ ያላችሁ አሜን።